ኢትዮጵያ የምግብ ሉዓላዊነትን ከማረጋገጥ ጀምሮ የአፍሪካ የብልጽግና ተምሳሌት ለመሆን እየሰራች ትገኛለች። ምርትን በብዛትና በጥራት ለማምረት የሚያስችል ስነ ምህዳር ባለቤት መሆኗና ሰርቶ ያሰበበት ቦታ መድረስ የሚችል አርሶ አደር ባለቤት መሆኗ ደግሞ የምግብ ሉዓላዊነቷን ለማረጋገጥ እንድትችል ያደርጋታል። አሁን ያለው እንቅስቃሴ እያመጣ ያለው ለውጥም አርሶ አደሩን የሚያነቃቃ ሆኗል።
የሚገኘውን ውጤት እያየን በውስጣችን ቁጭት ፈጥሮብን ሰርተን ወደ ቲማቲም ለመድረስ መነሻ ቀለል ያለ የውጤት መንስኤ የሚሆነው ስንዴ በሚባል ከግብርና ባለሙያዎች በመነጋገር ወደ ስንዴ ተደራጅተን ገብተን ያው ስንዴ ዘርተን አሁን 4 ዓመት ነው ወደ ስንዴ ዘር ጀምረን ያው በበጋ መስኖ ውጤት ማግኘት ከጀመርን ማለት ነው።
2013 jechuudha.
የመስኖ ስንዴ ልማት ከጀመርን 4 ዓመት ሆኖናል። ለተከታታይ 2 ዓመታት ጥሩ ምርት አግኝተናል። በዚህም በመነሳት በዘርፉ ላይ በንቃት እየተሳተፍን ነው።
Oomisha gaarii arganne yaadnee itti hojjechaa jirra.
የምግብ ሉዓላዊነት ከማምረት ጀምሮ ማከማቸትንና የስርጭቱን ሙሉ እሴት ሰንሰለት በራስ ፖሊሲና አሰራር ስርዓት መምራትን የሚያካትት ነው። በዚህ ረገድም ኢትዮጵያ ጥሩ የሚባል ምርታን እያሳየች ሲሆን ከውጭ ታስገባ የነበረውን የስንዴ ሰብል በሀገር ምርት መሸፈን መቻል አንዱ ማሳያ ነው።
እጅግ በጣም ጥሩ ተሞክሮችን እያሳየች ነው ያለችው እና በተለይ በአንዳንድ ሰብሎች ሙሉ በሙሉ ከውጭ በብዛት ስናስገባ የነበሩትን ነገሮች እየተካን ያለ ነው። ያን ደግሞ ማድረግ እንችላለን። አቅሙ አለ፣ resource ኡ አለ፣ የተፈጥሮ ጸጋው አለ። እነዚህ ነገሮች አርሶ አደር በጣም ሰርቶም የፈለገውን ደረጃ ላይ ሊደርስ የሚችል አርሶ አደርም አለን። እነዚህ ነገሮች በማጣመር የምግብ ሉዓላዊነትን ለማረጋገጥ ጥሩ ተሞክሮዎች፣ ጥሩ ሂደቶች ተሄደዋል። በተለይ በስንዴ ብናይ ብዙ ከውጭ የምናስገባቸው የስንዴ ለምግብ የሚሆኑ ስንዴ እናስገባ ነበር። አሁን ያለው በመስኖም ከ prime minister ኡ ጀምሮ ጥሩ buy-in አግኝቶ ከላይ እስከ ታች ድረስ እጅግ በጣም ጥሩ እንቅስቃሴ ተደርጎ አሁን ያለው እጅግ በጣም ጥሩ ምርታ የታየበት ነው ስንዴ።
እንዲሁም ኢትዮጵያ በሩዝና በአኩሪ አተር ምርት እያገኘች ያለው ምርታም ከፍተኛ ነው።
በሌሎቹ ሰብሎች በሩዝ አሁን ያለው initiative ጅምር ነው። ነገር ግን እጅግ በጣም ለሩዝም አመቺ የሆኑ አካባቢዎች አሉ። በእነዚህ initiative ኦች የግብርና ቢሮ፣ የክልል ግብርና ቢሮዎች፣ የግብርና ሚኒስቴር፣ ATI ም research ም አንድ ላይ በመረባረብ በተለያዩ ቦታዎች ላይ የተለያዩ demonstration እና large scale cluster ኦችን በመስራት ጥሩ ነገር እየታየ ነው። በሩዝም በአኩሪ አተር እኔ ያስታውሳለሁ ከአመታት በፊት የተለያዩ ፋብሪካዎች በኢትዮጵያ ውስጥ ሲተከሉ ነበረ። ነገር ግን የጥሬ ዕቃ አቅርቦት፣ raw material የምንለው አቅርቦት ችግር አለ ሲባል ATI እጅግ በጣም ብዙ ኢንቨስትመንት አድርጎ ነበረ። በተለይም በአማራ ክልል በአንድ አመት ብቻ ወደ 89 ሺህ ሄክታር ላይ ዘራን፣ የግብርና ቢሮ ክልሉ ግብርና ቢሮ ጋር በመሆን ማለት ነው። ከዛ በጣም ብዙ ነው የተገኘው፣ 6 ሚሊዮን ኩንታል አካባቢ።
ይህም ለአርሶ አደሩ የእንችላለን መንፈስን ያጎናጸፈ ሆኗል።
ምርት ላይ እሴት መጨመር ይቻላል። ግብርና ቢዝነስ መሆን ይችላል። ስለዚህ እነዚህ የይቻላል መንፈሶች አሁን አርሶ አደሮቹ ጋር አሉ። አርሶ አደር ጋር መጥቷል። እውነት ለመናገር ድሮ እንደሚያስበው አይደለም። ተደራጅቶ እንዲሰሩና ቢዝነስ ውስጥ እንዲገቡ የሚያሳዩ ምልክቶች ናቸው አሁን እያልን ያለ ነው። በዘር ላይ የተሰማሩ፣ ኤክስፖርት ማድረግ የጀመሩ፣ value add ማድረግ የጀመሩ cluster ኦቻችን የይቻላል መንፈስን ለሌሎቹ የሚያስተጋቡ ናቸው።
ኢትዮጵያ ሊታረስ የሚችል ሰፊ መሬት ባለቤት በመሆኗ ይህንንም በአግባቡ ለመጠቀም ሰፋፊ ስራዎች ተከናውነዋል። ካላት አቅም አንጻር አሁን እያገኘች ያለችው ምርት ጥቂቱን በመሆኑ ያለውን የውሃ፣ የእርሻ መሬትና ጉልበት በአግባቡ መጠቀም ያስፈልጋል።
እንደው ስንዴን ብንወስድ አንድ ሞዴል አርሶ አደር ወይ ደግሞ የ cluster farmer ኦቻችን ራሱ የሚያገኙት እስከ 60 ኩንታል በሄክታር ነው። እንደ ሀገር አሁን ግን እያገኘን ያለ ነው CSA ሪፖርት ባደረገው 31 እስከ 35 ኩንታል per ሄክታር ነው በሄክታር። ይሄን 60ው ቀርቶ እያንዳንዱን ሞዴል ማድረስ ደረጃ ማድረስ እንኳን ቀርቶ 50 ብናገኝ you can imagine ያልተጠቀምናቸው የውሃ፣ የመሬት፣ የእርሻ መሬት፣ ጉልበት፣ የሰው ጉልበት በተለይ እነዚህ ነገሮችን አንድ ላይ ካመጣን ምግብ በምግብ ራስን መቻል አሁን የሄድንባቸውን step ኦችንም አልፈን ለሌላ መትረፍ እንደምንችል ማሳያዎች ናቸው።
ኢትዮጵያ በምግብ ራሷን ለመቻል የምታደርጋቸው ዘርፈ ብዙ እንቅስቃሴዎች ምንም እንኳ ተስፋ ሰጪ ቢሆኑም ቀሪ ስራዎች ግን አሉ።
ቴክኖሎጂው በክላስተር እርሻው፣ በ irrigation ኑ መስኖ ልማትን አስመልክተን ስንል ግባችን ምንድን ነው ነው?
ግቡ ረሃብን ማጥፋት ነው፣ ልመናን ማጥፋት ነው። መቀነስ አይደለም፣ ማጥፋት ነው። የተመጣጠነ የገቢ ደረጃ እያንዳንዱ ኢትዮጵያ እንዲኖረው ማድረግ ነው እና ከዚህ አንጻር ስናይ ምንም እንኳን ዛሬ የደረስንበት በአጭር ጊዜ ውስጥ የመጣነው ጉዞ ጥሩ ነው ብለን ብናምንም በቂ አይደለም።
በምግብ ራስን ለመቻል የሚደረገው ጥረት ከመንግስት ባሻገር የግል ሴክተሩን ተሳትፎ አጥብቆ ይፈልጋልና በዘርፉ ተሳትፎ እንዲያደርጉም ይጠበቃል።